ፍጡነ ረድኤት መጣና መጣና ገስግሶ፣ ፍጡነ ረድኤት መጣና መጣና ገስግሶ፣ እንዳያልነቱ ኃይሉን አፈራርሶ፣ ኃይሉን አፈራርሶ፣ እንዳያልነቱ ኃይሉን አፈራርሶ፣ በመጣበት አስኬደው መልሶ፣ እንዳያልነቱ ኃይሉን አፈራርሶ፣ ኃይሉን አፈራርሶ።
ሰላም ጤና ይስጥልኝ። እንደምናመሻችሁ ውድ የልዑል እግዚአብሔር ቤተሰቦች፣ ይህ ዘወትር እሁድ ከምሽቱ 2 ሰዓት ተኩል እስከ 3 ሰዓት ወደ እናንተ የሚደርስላችሁ የእውቀት ብርሃን ሰንበት ትምህርት ቤት የራዲዮ መርሃ ግብራችን ነው። መርሃ ግብሩን በመምራት አብረናችሁ የምንቆየው እኔ ዙፋን ቶሎሳ እንዲሁም እህቴ ጋብርኤላ ይፋንን። እስከ መርሃ ግብራችን ማብቂያ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እንኳን አደረሰሽ። እንደምናመሸሽ ጋብርኤላ።
እግዚአብሔር ይመስገን ዙፋን፣ እንዴት አመሸሽ? እንኳን አብሮ አደረሰን።
አሜን። እንግዲህ የዛሬው ዕለት የቅዱስ ሚካኤል ዓመታዊ ክብረ በዓል ነው። በዓሉን በተመለከተ ለአድማጮቻችን እናድርስና የሚቀጥሉትን መርሃ ግብሮች የምናስተዋውቅ ይሆናል።
እንደ መነሻነት ያክል ከቀድሞ ጊዜ ጀምሮ መላእክት ለሰው ብዙ አገልግሎቶችን ሰጥተዋል። መንፈሱ ተራቅቶ በፍርሃትም ተውጦ የሚንቀጠቀጠውን ከክፉ ነገር በመጠበቅ ብዙዎችን ረድተዋል።
ሰው በሰው ሊፈጽመው ያሰበውን ተንኮል መላእክት ወደ መልካም ነገር ይለውጣሉ። ቅዱሳን መላእክት የደስታ የምስራች ነጋሪ፣ እንደ ቅዱስ ገብርኤል የድኩማን ደጋፊ፣ የድሃ አደግ ረዳቶች ናቸው። በተለይም ቅዱስ ሚካኤል በችግራችን ጊዜ እየተገኘ የረዳቸውና ከብዙ መቅሰፍትም ያዳናቸው እጅግ ብዙ ናቸው። በብዙ ቅዱሳን መጻሕፍትም ተጽፈዋል።
እውነት ነው። በመጽሐፈ ሄኖክ ስለ ቅዱስ ሚካኤል በጎ አድራጊነትና ረዳትነት እንዲህ ይላል። ሰው ባደረገው ነገር ለሕዝቡም ታዛዥ ነውና ከከበሩ መላእክት አንዱ ሚካኤል ነው። መጽሐፈ ሄኖክ ምዕራፍ 8 ከቁጥር 5።
አዎ፣ ቅዱስ ሚካኤል የተጎዱትን የሚረዳ፣ የተቸገሩትን ፈጥኖ የሚያጽናና፣ የተጨነቀችውንም ነፍስ በቅጽበት የሚያድን ነው። ለሰዎች ቅን ጠባቂ ነውና ታዛዥ ተብሏል።
ስለዚህ ነው በትንቢተ ዳንኤልም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ተብሎ በችግር ጊዜ ለእርዳታ ምን ያህል ፈጥኖ እንደሚደርስ የተጻፈው።
አድማጮቻችን እንግዲህ ረዳትና ሩህሩህ መልአክ በመሆኑ የተጨነቁ ሁሉ ወደ እርሱ ልመናቸውን ሊያቀርቡ ከእግዚአብሔርም ምሕረትን እየለመነ ከጭንቀታቸው ያሳርፋቸዋል።
ቅዱስ ሚካኤል በተራዳይነቱ ከሞት ያዳናቸው፣ ከመቅሰፍትም የሰወራቸው፣ መርገሙን ወደ በረከት የለወጠላቸው ብዙዎች ሲሆኑ በተለይ ፈጥኖ ደራሹ ሚካኤል ሰኔ 12 ቀን ያዳነው ባህራን የተባለ ወጣት ይጠቀሳል።
ዕለቱን በተመለከተ ለአድማጮቻችን ይህንን ያህል ካደረሰን የዕለቱ መርሃ ግብሮችን እናስተዋውቃለን። የዕለቱ መርሃ ግብር የሚሆነው ዜና ቤተ ክርስቲያን፣ መዝሙር እንዲሁም ደግሞ ስነ ጽሁፍ ነው። የመጀመሪያው መርሃ ግብራችን የሚሆነው ዜና ቤተ ክርስቲያን ነው። ዜና ቤተ ክርስቲያኑን አድምጠን እንመለሳለን።
ሰላም ለእናንተ ይሁን። ከዜና ቤተ ክርስቲያን ጋር ተመስገን አጥላው ነኝ። ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ በሻሸመኔ ከተማ የሚገኙ ኦርቶዶክሳውያን ከሰኞ ሰኔ 13 ቀን 2014 ዓ.ም ጀምሮ በአቅራቢያቸው ወደሚገኙ አብያተ ክርስቲያናት በመሄድ እንዲመዘገቡ ጥሪያቸውን አስተላለፉ። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ በሻሸመኔ ከተማ የሚገኙ ኦርቶዶክሳውያን ከሰኞ ሰኔ 13 ቀን 2014 ዓ.ም ጀምሮ በአቅራቢያቸው ወደሚገኙ አብያተ ክርስቲያናት በመሄድ እንዲመዘገቡ ጥሪያቸውን አስተላለፉ። ብፁዕነታቸው በይፋ የፌስቡክ ገጻቸው ባሰፈሩት መልእክት የካህናትና የምዕመናን ምዝገባና ቆጠራን ማከናወን ቅድስት ቤተ ክርስቲያናችን ለምትሰጠው መንፈሳዊ፣ ማህበራዊና ኢኮኖሚያዊ አገልግሎቶች መሳካት ወሳኝ ሚና ያለው እጅግ አስፈላጊ ተግባር ነው ብለዋል። የምዕራብ አርሲ ሀገረ ስብከት ቴክኖሎጂን ተከትሎ ከሚፈጽማቸው አበይት ተግባራት መካከል የካህናትና ምዕመናን ምዝገባና ቆጠራ አንዱ መሆኑን የገለጹት ብፁዕነታቸው በሻሸመኔ ከተማ ከሰኔ 13 እስከ 30 ቀን 2014 ዓ.ም በሁሉም የአጥቢያ ቤተ ክርስቲያናት ይኸው የካህናትና የምዕመናን ምዝገባና ቆጠራ እንደሚከናወን ገልጸው በሻሸመኔ ከተማ የምትገኙ ኦርቶዶክሳውያን ከሰኞ ሰኔ 13 ቀን 2014 ዓ.ም ጀምሮ ከዚህ ቀደም የተመዘገባችሁም ሆነ ያልተመዘገባችሁ ካህናትና ምዕመናን በአቅራቢያችሁ ወደሚገኙ አብያተ ክርስቲያናት በመሄድ እንድትመዘገቡ ሲሉ ጥሪያቸውን አስተላልፈዋል። በሻሸመኔ ከተማ የካህናትና ምዕመናን ምዝገባና ቆጠራ ለማካሄድ ቅድመ ዝግጅት የተከናወኑ መሆኑ ይታወሳል። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ቄርሎስ አንደኛ ዓመት በዓለ ሲመት በድምቀት ተከበረ።
የብፁዕ ቅዱስ አቡነ ቄርሎስ ፓትርያርክ ዘሀገረ ኤርትራ አንደኛ ዓመት በዓለ ሲመት አስመራ በሚገኘው ጽርሐ መንበረ ፓትርያርክ ብፁዓን አባቶች፣ የጠቅላይ ቤተ ክህነቱ ከፍተኛ የሥራ ኃላፊዎች፣ የአህጉረ ስብከት ተወካዮችና ጥሪ የተደረገላቸው እንግዶች በተገኙበት በድምቀት ተከብሯል። በበዓሉ ላይ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ሉቃስ የሲኖዶሱን አባላት በመወከል መልእክት ያስተላለፉ ሲሆን ለቅዱስ ፓትርያርኩ መልካም ምኞታቸውን ገልጸዋል። የጉባኤው ተሳታፊዎችም መልካም ምኞታቸውን የገለጹ ሲሆን ቅዱስነታቸው በበዓሉ ፍጻሜ ቃለ ምዕዳንና ቡራኬ ሰጥተዋል።
ፍጡነ ረድኤት መጣና መጣና ገስግሶ፣ ፍጡነ ረድኤት መጣና መጣና ገስግሶ፣ እንዳያልነቱ ኃይሉን አፈራርሶ፣ ኃይሉን አፈራርሶ፣ እንዳያልነቱ ኃይሉን አፈራርሶ በመጣበት አስኬደው መልሶ።
ዜና ቤተ ክርስቲያንን አድምጠን ተመልሰናል። ለወንድማችን ቃለ ሕይወት ያሰማልን።
ከብዙ ዘመናት በፊት በአንድ ሀገር ሀብታም ሰው ይኖር ነበር። በአጠገቡም የነበረች አንዲት ድሃ ሴት ወንድ ልጅ ወለደችና ይህ ሕፃን ከአመፀኛው ሀብታም እንደሚወርስ ንግርት ይሰማ ጀመር። በዚህ ጊዜ ሀብታሙ ሕፃኑን በልዩ ልዩ ዘዴ ከእናቱ ወሰደና በባህር ጣለው። ግን እግዚአብሔር ይህንን ሕፃን በአንድ የበግ እረኛ አማካኝነት አዳነው።
አሁንም አመፀኛው ሀብታም የሞት ደብዳቤ አስይዞ ወደ ሀገሩ ላከው። እግዚአብሔርም ሊያድነው ወዷልና እንደገና እግዚአብሔር በመልእክተኛው በቅዱስ ሚካኤል አማካኝነት የሞቱን ደብዳቤ ወደ ሕይወት ለወጠው።
ከዚህም በላይ ያ ሕፃን ልጅ የሀብታሙን ሴት ልጅ እንዲያገባና ሀብቱን እንዲወርስ እግዚአብሔር በመልእክተኛው በሚካኤል አዘጋጀ። ሀብታሙ ከሄደበት ቢመለስም ሁለት ጊዜ እንዲሞት የተመኘለትና እንደ ሞተም የተቆጠረው ሕፃን ሀብቱን ወርሶ ልጁን አግብቶ ደረሰ። በዚህ ጊዜ ደንግጦ ሞተ።
የባለጸጋው ሚስትም በባሏ ሞት ደንግጣ ወዲያው ሞተች። ሁለቱም በአንድ ጉድጓድ ገቡ። በዚህም ቅዱስ ሚካኤል ምሕረትን ከእግዚአብሔር ይዞ የተገፉትን ሊረዳ ተጋፊዎቹን ሊቃወም ይገሰግሳል ተብሎ የተነገረው ተገለጸ። እንግዲህ ቀጣዩ መርሃ ግብራችን የሚሆነው መዝሙር ነው። መዝሙሩን የሚያቀርቡልን የሴሚሲ ደብረ ጽባ ቅዱስ ሚካኤል ቤተክርስቲያን ብርሃነ ሕይወት ሰንበት ተማሪዎች ናቸው። መዝሙሩን አድምጠን እንመለስ።
ሕሙማን ይፈቅድዎ ይፈቅድዎ ሕሙማን፣ ሕሙማን ይፈቅድዎ ይፈቅድዎ ሕሙማን ለአቃቤ ሰራይ ለአቃቤ ሰራይ ላሊበላ ለአቃቤ ሰራይ ለአቃቤ ሰራይ ላሊበላ ለአቃቤ ሰራይ ለአቃቤ ሰራይ ላሊበላ ለአቃቤ ሰራይ ለአቃቤ ሰራይ ላሊበላ።
መዝሙሩን አድምጠን ተመልሰናል። መዝሙሩን ላቀረቡልን የሴሚሲ ደብረ ጽባ ቅዱስ ሚካኤል ቤተክርስቲያን ብርሃነ ሕይወት ሰንበት ተማሪዎች እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ የመጨረሻው መርሃ ግብራችን የሚሆነው ስነ ጽሁፍ ነው። ስነ ጽሁፉን የምታቀርብልን እህታችን ቃል ኪዳን ሽፈራው ናት። ጽሁፉን ተከታትለን እንመለሳለን።
ባይራንኒ ዘነገደ ባሕር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ባህራን። ባህራን ሀገሩ እስክንድሪያ ነው። በጥሊሞስ በነገሰ ጊዜ ልጁ በግብጽ የጣዖት ቤት አሰርታ ሕዝቡ በየዓመቱ መስዋዕት እየሰዉ የተረፈውን እየተመገቡ ያከብሩ ነበር። ንጉሥ ቆስጠንጢኖስ የጣዖት ቤቶች ይዘጉ፣ አብያተ ክርስቲያናት ይከፈቱ ብሎ አውጆ ከቦታው ላይ ቤተ ክርስቲያን ሰርቶ ታቦተ ሚካኤልን አግብቶ የጣዖቱን በዓል ትተው የቅዱስ ሚካኤልን በዓል በየዓመቱ ሰኔ 12 ቀን እንዲያከብሩ ስርዓትን ሰራላቸው። ይህንን በዓል ከሚያከብሩ ምዕመናን አንዱ የባህራን አባት ነበር። እርሱም ባህራን ተጸንሶ ሳለ ሞተ። ባህራን በተወለደ ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል ከቤታቸው ገብተው ባርከውት ለእናቱ ይህ ሕፃን የዚህን ባለጸጋ ሀብት ይወርሳል ሲሏት ባለጸጋ የነበረው ጎረቤቷ ሰማ።
ከዚያም በኋላ ነገሩን በልቡ ሲያወጣ ሲያወርድ ኖሮ ሕፃኑ ባህራን 10 ዓመት ሲሞላው እናቱ የምታበላውና የምታለብሰው አጥታ ስትቸገር ተመልክቶ ለእርሷ 20 ወቄት ሰጥቶ ሕፃኑን ላሳድገው ብሎ ከቤቱ ወሰደው። ወዲያውም በሳጥን አድርጎ ከባህር ጣለው። ማዕበልም እየገፋ ወስዶ ከወደቡ አደረሰው። በአካባቢው የነበረ አንድ በግ ጠባቂ ሳጥኑን ሲያየው ወርቅ መስሎት ከቤቱ ወስዶ ቢከፍተው መልከ መልካም ብላቴና ሆኖ አገኘው። ልጅ ይሻ ነበርና ደስ ብሎት አሳደገው። ከብዙ ዓመታት በኋላ ያ ባለጸጋ ለንግድ ሲሄድ መሽቶበት ባህራንን ከሚያሳድገው ሰው ቤት አደረ። ይህም ባለጸጋ ባህራን ባህራን እያለ ያሳደገው ሰውዬ ሲጠራው ሰምቶ ባህራን ምን ማለት ነው ብሎ ጠየቀው። እርሱም ከባህር የተገኘ ማለት ነው ብሎ ነገረው። መቼ እንዳገኘውም ሲጠይቀው ጊዜውን ጠቅሶ ነገረው። ባለጸጋውም ለካ ያ የጣልኩት ብላቴና አልሞተም ብሎ ሲነጋ ከቤት የረሳሁት ዕቃ አለና ልጅህን ልላከው የድካሙን ዋጋ ላንተ ከፍላለሁ አለው። ሰውየውም እሺ ብሎ ተስማማ። ከዚያም እንደደረሰ ግደሉት ብሎ ጽፎ አትሞ ምልክት ነግሮ ስንቁን አስይዞ እንደ ይሁዳ በሽንገላ ስሞ ሰደደው። 9 ቀን ተጉዞ የአንድ ቀን መንገድ ሲቀረው ቅዱስ ሚካኤል በወታደር ሊቀ ሐራ አምሳል በፈረስ ተቀምጦ መላእክትን እንደ ሰራዊት አስከትሎ ከመንገድ ተገናኘውና አንተ ጎበዝ ወዴት ትሄዳለህ ብሎ ሲጠይቀው ተልኮ የሚሄድበትን ነገረው። ከዚያም እስኪ መልእክቱን አሳየኝ ሲለው ጌታዬ ለማንም አታሳይ ብሎኛል ብሎ መለሰለት። ያም ባይሆን እንደተጠቀለለ አሳየኝ አለው። በዚህን ጊዜ አሳየው። ቅዱስ ሚካኤልም እፍ ቢልበት የሞቱን ደብዳቤ አጥፍቶ የሕይወት ትእዛዝ ጽፎበታል። ባህራን ከተላከበት ቦታ ደርሶ የተላከውን ደብዳቤ ለሹሙ ሰጠው። እርሱም ገልጦ ሲያነበው ልጄን ዳሩለት፣ ሀብት ንብረቴን አውርሱት፣ ባሮቼም ይገዙለት የሚል መልእክት ከተጻፈው ደብዳቤ አነበበ። በጌታው ማህተብ ታትሟልና እንዲሁ አደረገ። ባለጸጋው ከንግድ ሲመለስ የዘፈን የጨዋታ ድምፅ ሰምቶ ይህ ሁሉ ምን ተገኝቷል ብሎ ሲጠይቅ የላከው ሰው ልጅህን አግብቶ ሀብትህን ወርሶ ይኸው 40 ቀን ሙሉ ደስታ ሆኖ ይዘፈናል ብለው ነገሩት። በዚህም ምክንያት ደንግጦ ከፈረሱ ወድቆ ያ ባለጸጋ ሞተ። ባህራንም ይህ ሁሉ በቅዱስ ሚካኤል ተራዳኢነት የተደረገለት መሆኑን በራእይ ተረድቶ አምኖ ማዕረገ ቅስና ተቀብሎ ቤተክርስቲያን አሳንጾ ሲያገለግለው ኖሯል። የባህራን የዕዳ ደብዳቤ የተቀየረው ሰኔ 12 በመሆኑ በየዓመቱ የቅዱስ ሚካኤል በዓል ይከበራል። የቅዱስ ሚካኤል ምልጃና በረከት አይለየን፣ አሜን።
ዘነገደ ባሕር ዘነገደ ባሕር ዘነገደ ባሕር ዘነገደ ባሕር ዘነገደ ባሕር ባሕራንኒ ዘነገደ ባሕር ዘነገደ ባሕር ዘነገደ ባሕር ዘነገደ ባሕር ባሕራንኒ።
ስነ ጽሁፉን ተከታትለን ተመልሰናል። ጽሁፉን ላቀረበችልን እህታችን ቃል ኪዳን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ግሩም የሆነ ጽሁፍ ግሩም በሆነ አቀራረብ ነበር ያቀረበችልን። በእውነት የአገልግሎት ዘመኗን እግዚአብሔር አምላክ ይባርክልን።
አሜን። እንግዲህ መርሃ ግብራችንን ጨርሰናል። እስካሁን ስለነበረን ቆይታ የልዑል እግዚአብሔር ስም ይክበር ይመስገን። ሳምንት በተመሳሳይ መርሃ ግብር እስከምንገናኝ ድረስ ቸር እንሰንብት።
ሰላም ለአፎምያ ዘሞቱ ለመስቴማ ሰላም ለአፎምያ ዘሞቱ ለመስቴማ በቃለ ትምይንት በቃለ ትምይንት ሶበ ተቃውማ በቃለ ትምይንት በቃለ ትምይንት ትምይንት